የምሰግድለት የማመልከውን ፈጣሪ ንቄ፣ የእሱን ትእዛዝ በእኔ አልተጋውም ከቃሉ ርቄ።
ሙስሊም ነኝ እኔ ሙስሊም።
አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ ተዓላ። እንዴት ናችሁ? ደህና ናችሁ? Akkam jirtanii? Nagaya jirtanii? Amantaኹ ሓልኹ nabad afmaad. How are you? How you doing? Bonjour, ça va bien. በሁሉም ቋንቋ ልሞክር ብዬ ነው። ለፈገግታ ያህል ነው። ደህና ናችሁ? ደግ ናችሁ? አማን ናችሁ? ባላችሁበት የአላህ ስብሓነሁ ወተዓላ እዝነት ከሁላችሁም ጋር ይሁን። ከመይ ኣለኹ? ደሓን ጽቡቅ ኣለኹ። ሁሉም ቋንቋ ለምን ይቅር፣ ሰላምታውን እንኳን እንያዘው እንጂ የሀገራችን የሁሉንም ቋንቋ። ደህና ነኝ አልሐምዱሊላህ ረቢ ዓለሚን። ፋጢማ እንዴት ናችሁ እናንተ? Jirra jirna, jirra jirtanii? Nagaya jirtanii? Akkam jirtanii? ወዓለይኩም ሰላም ወረሕመቱላሂ ተዓላ ወበረካቱ ተዓላ። ልክ live ስገባ ባትሪ low ቢልስ ትንሽ ከእናንተ ጋር ልጫወት ብዬ። እንግዲህ እህቶቼ ወንድሞቼ፣ ብስሚላህ ራህማን ራሒም፣ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ተዓላ ዐለይሂ ወሰለም። ረቢ ሽራሕ ሊ ሰድሪ ወየስር ሊ አምሪ ዋሕሉል ዑቅደተን ሚን ሊሳኒ የፍቀሁ ቀውሊ። አልሐምዱሊላህ ረብል ዓለሚን። ጀዛኩም ላሁ ኸይር ሁላችሁም ለዱዓችሁ፣ ለመልካም ንግግራችሁ ጀዛኩም ላሁ ኸይር እህቶቼ ወንድሞቼ። እንግዲህ ሰሞኑን ያለውን ሁኔታ ሁላችሁም እያያችሁ ነው። ያው እኔ ፌስቡክ ላይ አላመጣሁትም፣ አልለቀኩትም። እዛው ቲክቶክ ላይ የተጀመረ ነገር እዛው ቢያልቅ ብዬ። Oromoffaa nan danda'a, nan dubbadha, hedduu miti, xiqqoo xiqqoo. Can you check your messenger, please? Yeah, I do, because I had a lot of text coming on. So when I have time, I'll check out. አየዋለሁኝ። Text ብዙ ይላካሉና ብዙ ስለሚላኩ ሁሉንም ማየት በአንዴ ይከብዳል። ስገባ ግን እንደዚሁ highlight check አደርጋለሁ። እህቶቼ ወንድሞቼ፣ እንግዲህ ሰሞኑን የነበረውን ነገር ከሞላ ጎደል ሁላችሁም አይታችሁታል። ስለዚህ እሱም ማንሳቱም አስፈላጊ መስሎ አይታየኝም። ምን አለ አንዳንዴ እኛ ሀገራችን ላይ ብዙ ሃይማኖት አለ። ብዙ ሃይማኖት ቢኖርም የሃይማኖት ችግር የለም። የሰው ልጅ ተከባብሮ ነው የሚኖረው። አንዳንዴ ግን ሰዎች አክብራችሁ ስትኖሩ የማይረዱት ነገር አለ። አክብሮ መኖር እና በዛ ነገር ማመን በጣም የተለያዩ ነገሮች ናቸው። አክብሮ መኖር እና በዛ ነገር ማመን እና የምናከብረው አላሁ ስብሓነሁ ወተዓላም ስላዘዘን ነው። ሁላችንም ዘራችን ውስጥ ኦርቶዶክስ ወይ ፕሮቴስታንት የሌለበት አለ ብዬ አልልም። እኔም ዘሬ ውስጥ ስላለ ማለት ነው። ስብሓን አልኻሊቅ በግልጽ ነው የተናገረው። በሃይማኖት ማስገደድ የለም። لا إكراه في الدين።
አላሁ ስብሓነሁ ወተዓላ ሐቁን አውርዷል፣ ቁርአኑን አውርዷል፣ ነቢዩን ልኳል ሰለላሁ ተዓላ ዐለይሂ ወሰለም። መቀበል አለመቀበል የሰው ልጅ መብቱ ነው። ከኛ የሚጠበቀው መልእክቱን ማድረስ ነው። ማክበርና ማመን በጣም የተለያዩ ነገሮች ናቸው። አይሰማም ድምፅ? አሁንም ድምፅ አይሰማም? ካልተሰማ ንገሩኝ። አልሰማም? አይሰማም? ይሰማል። ጀዛከላህ ኸይር፣ ጀዛኪላሂ ኸይር ፋጢማዬ፣ የኔ ውድ እህቶቼ ወንድሞቼ። እና ልላችሁ የፈለግኩትኝ ምንድን ነው፣ text ኣችሁ ወዲያው ስለማይመጣ ነው ያቆምኩት። ልላችሁ የፈለግኩት ምንድን ነው፣ መስመር አለ፣ ቀይ መስመር። سبحان الخالق ولا تسبوا الذين يدعون من دون الله فيسبوا الله عدوا بغير علم አለ። ቀይ መስመር አስቀመጠ። ሰው የሚያመልክበትን ነገር እንዳትሳደቡ፣ ምክንያቱም እኔ ጌታችሁ እንዳልሰደብ አለ ሱብሓነል ኻሊቅ። ይሄ ትልቅ መስመር ነው ለእኔና ለእናንተ። የሰው ልጅ የፈለገውን ቢያመልክ፣ ድንጋይን ቢያመልክ፣ ለእኛ እኛ ድንጋይ ሆኖ እያየ ነው፣ ሰውየው ድንጋይ ስር ሆኖ ቢጸልይ ብታዩት መስደብ አልተፈቀደም ዲን አልእስላም ላይ። ይህም በጣም ልንጠነቀቅ ይገባል። ለምን? ሱብሓነል ኻሊቅ በራሱ ነው ያመጣው፣ ራሱን ነው ያስጠነቀቀው። እኔ ላይ ብሎ፣ እኔ እንዳልሰደብባችሁ ብሎ ራሱን ነው ሱብሓነል ኻሊቅ የገለጸልን። ያ ትልቅ ቀይ መስመር ነው ማለት ነው፣ እኔና እናንተ ልናውቀው የሚገባ። የቂያማ ቀን ነው ሁላችንም አላህ ሱብሓነሁ ወተዓላ ጃጅ የሚያደርገን፣ በራህመቱ በእዝነቱ በኸይር ነገር ከሚመነዱት ባሮች ያድርገን። እና ትንሽ ሱረቱል ሐዲድን ተፍሲሩን ልበልና ጌታችን ሱብሓነል ኻሊቅ ራሱን የገለጸበት። ለምን አሁን ብዙ ጊዜ ከእነሱ ጋር አንዳንድ ነገሮች ስንነጋገር አንዳንዶቹ እነሱ እኮ ኢሳን ዓለይሂ ሰላም ነብይ ነው ይላሉ፣ ይሄ ደግሞ ስድብ ነው ያሉ አሉ። በሚገርም ሁኔታ አስተማሪ ሆነው ማለት ነው፣ የሃይማኖት አስተማሪ ሆነው ማለት ነው። ዒሳ ዓለይሂ ሰላም ነብይ ነው እያሉ ነው የሚሉት፣ ይሄ ደግሞ ስድብ ነው ያሉ አሉ። So ይሄ ደግሞ ስህተት ነው። እኛ ዒሳ ዓለይሂ ሰላም የምናከብረው የምንወደው ነብይ ነው። አላህ ሱብሓነሁ ወተዓላ የሰው ልጅ አራት አይነት አፈጣጠር ፈጥሯል። ከፈጠረው አፈጣጠር ደግሞ የመጀመሪያው አደም ነው ዓለይሂ ሰላም። አደም ዓለይሂ ሰላም ከፈጠረው አፈጣጠር አደም ዓለይሂ ሰላምን አላህ ሱብሓነሁ ወተዓላ ያለምንም ከጭቃ ነው የፈጠረው። እናት የለውም፣ አባት የለውም። ድንቅ አፈጣጠር የማን ነው ታዲያ ሊባል የሚችለው? አደም ዓለይሂ ሰላምን አላህ ሱብሓነሁ ወተዓላ ከጭቃ ፈጠረው። ከዛስ እናታችን ሐዋን ደግሞ ዓለይሃ ሰላም ከግራ ጎኑ፣ የሰው ልጅ የሚወለደው ከእናትና ከአባት ነው ወይ ደግሞ ማህፀን ውስጥ ነው። እሷን ደግሞ እናታችን ሐዋን ደግሞ ከግራ ጎኑ ፈጠራት። ሱብሓነል ኻሊቅ። የሰው ልጅን ደግሞ ከእናትና ከአባት ፈጠረው። ሱብሓነሁ ወተዓላ የኛ ጌታ። ዒሳ ዓለይሂ ሰላምን ደግሞ ከእናት ብቻ ፈጠረው። ሱብሓነል ኻሊቅ መፍጠር የሚፈልገውን ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን። አንድን ነገር አላህ ሱብሓነሁ ወተዓላ እንዲሆን ሲፈልግ ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን። አንድን ነገር እንዲሆን ሲፈልግ ሁን ይለዋል፣ ይሆናል ነው። የመሆኑን ሁኔታ ሲገልጹ እንኪ፣ this is not working, it's broken። እንኪ። ሲገልጽ ሱብሓነል ኻሊቅ የመፍጠሩን እንዴት እንደሚፈጥር ሲነግረን ሱብሓነል ኻሊቅ ወይ ደግሞ እሱ ሱብሓነሁ ወተዓላ የሚሻውን ነገር ሲነግረን ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን፣ አንድን ነገር ሱብሓነል ኻሊቅ እንዲሆን ሲፈልግ ሁን ይለዋል፣ ይሆናል። በካፍና በኑን መሃል ነው አምሩ የሱብሓነል ኻሊቅ የሚሆነው። ፈሱብሓነ ለዚ فسبحان الله بيده ملكوت كل شيء وإليه ترجعون. إذا أراد شيئا أن يقول له كن فيكون. فسبحان الذي بيده ملكوت كل شيء وإليه ترجعون አለ። አንድን ነገር እንዲሆን ሲፈልግ ሁን ይለዋል፣ ይሆናል። እንደኔና እንደናንተ አይደለም። ሱብሓነሁ ወተዓላ ስሞች አሉት፣ 99 ስሞች አሉት። ሰጪ ነው፣ ለሰውም ሰጪ ነው ይባላል። አዛኝ ነው ሱብሓነሁ ወተዓላ። ይሄ ሰው እኮ አዛኝ ነው ብለን እንጠቀማለን። ከሪም ነው፣ ይሄ ሰው እኮ ከሪም ነው ብሎ ሰው ይጠቀማል። ረኡፉ ረሒም ሱብሓነል ኻሊቅ ለረሱል ሰለላሁ ተዓላ ዐለይሂ ወሰለም ተጠቅሟል። ቢልሙእሚኒነ ረኡፉ ረሒም። ልብ በሉ እህቶች፣ የአላህ ሱብሓነሁ ወተዓላ 99 ስሞቹ በምን ስር ናቸው shade የሚሆኑት? ከላይ አሐድ፣ አሐድ በሚለው ስር ነው። አሐድ ማለት ቢጤና ተመሳሳይ የሌለው ማለት ነው። ሱብሓነል ኻሊቅ ሰሚ ነው፣ አሰማሙ እንደ ሰው አይደለም። ሱብሓነል ኻሊቅ ከሪም ነው፣ ከሪምነቱ እንደ ሰው አይደለም። ሱብሓነል ኻሊቅ አዛኝ ነው፣ እዝነቱ እንደ ሰው አይደለም። በምንድን ነው? በምን shade ውስጥ ይሆናል? እህቶች ወንድሞቼ፣ በምን shade ውስጥ ይሆናል? በአሐድ ውስጥ። 99 ስሞቹ ጥላቸው ከላይ የሚሆነው አሐድ ነው ሱብሓነሁ ወተዓላ። ስለዚህ እኛ ስለ ራሳችን እምነት ስንናገር ወይ ስለ እስልምና ስንናገር የሌላ ሃይማኖት ሰው ተነስቶ ሰደቡኝ፣ እኔ የምለውን አወረዱብኝ ካለ ይሄ mistake ነው። ይሄ ስድብ አይባልም። እኛ ነቢላሂ ዒሳ ዓለይሂ ሰላምን አላህ ሱብሓነሁ ወተዓላ አደምን እንደፈጠረው ነው የፈጠረው። መፍጠር የሚፈልገውን ይፈጥራል። ምን ያስደንቃል? የዒሳ ዓለይሂ ሰላም ከእናት ብቻ መፈጠር፣ ያልነበረውን አደምን ሰርቼው የለ እንዴ ብሏል ሱብሓነል ኻሊቅ። ይህንን ልናቅ ይገባል። ይህንን ስንል ሌላ ሃይማኖት ላይ ያሉት ሰደቡን ካሉ ይሄ ስህተት ነው። ይህንን ማወቅ አለብን። እነሱ የሚሉትን መንካት የለብንም። ልናከብርላቸው ይገባል። ያ ማለት ግን ማክበር ማለት በዛ ነገር አምነናል ማለት አይደለም። ስንት እህት ወንድሞች አሉ አይደል እንዴ ሌላ ሀገር ላይ የሚኖሩ፣ ታቦት ሸኝቼ የመጣው፣ እንደዚህ ማርያም አስገብቼ የመጣው የሚሉ ሙስሊሞች ለምን? ስለማያውቁ ነው። ማሳወቅ ደግሞ ግዴታ አለብን። ያን ስትናገሩና ዳዕዋ በሚደረግበት ሰዓት እንደዚህ የሚሉ ከሆነ ስህተት ነው። ስለዚህ ሱብሓነሁ ወተዓላ እስቲ እኔ የሚያገራልኝን ያው መቼም ቁርአን ገብቶ የሰው ልጅ በወጣ ቁጥር ባህር ነው፣ ትንሽ እውቀት ነው እየያዘ የሚወጣው እስከሚሞት ድረስ የቁርአን ዕልሙ ስለማያልቅ ማለት ነው። ሱረቱል ሐዲድን እናየዋለን። ልቀጥል ወይስ የማትችሉ ከሆነ ሌላ ጊዜ እመጣለሁ እንዳላሰለቻችሁ። አነስ አነስ እያደረጋችሁ ተብሏል። ቀጥይ ካላችሁ ቀጥላለሁ። እኔ class ከ30 ደቂቃ በኋላ አለ። ብዙ ነገሮች እያስተናገድኩ ነው ያለሁት ይችን ሰሞን በጣም ብዙ ነገሮች። አላህዬ ሱብሓነሁ ወተዓላ ያስችለን ሁላችንንም። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. سبح لله ما في السماوات والأرض وهو العزيز الحكيم. له ملك السماوات والأرض يحيي ويميت وهو على كل شيء قدير. هو الأول والآخر والظاهر والباطن وهو بكل شيء عليم. هو الذي خلق السماوات والأرض في ستة أيام ثم استوى على العرش. يعلم ما يلج في الأرض وما يخرج منها وما ينزل من السماء وما يعرج فيها وهو معكم أينما كنتم والله بما تعملون بصير. له ملك السماوات والأرض وإلى الله ترجع الأمور. يولج الليل في النهار ويولج النهار في الليل وهو عليم بذات الصدور. ይሄንን ሱረቱል ሐዲድ ነው። ተፍሲሩን እንግዲህ ባገራልኝ መልኩ አላህዬ ሱብሓነሁ ወተዓላ ተፍሲሩን እንየው። አንዳንዴ አንዳንድ ሰዎች በጣም ይገርሙኛል።
አላህ ስብሓነሁ ወተዓላ ከሱ የሚደበቅ ነገር የለም። ብዙ ነገሮች እናያለን እዚህ social media ላይ፣ አላህ የከለከለውን እናዳምጣለን። ግን አንድ ሰው ወይ ዳዕዋ ሲያደርግ እህትን ወይ ወንድም እህትን፣ በተለይ እህቶች ላይ ነው የሚበረቱት አንዳንድ ሰዎች። እና ስንት ሙዚቃ እያዳመጠ፣ ስንት ድራማ ሙሰልሰል እያየ እህት መታ ወይ ዳዕዋ ስታደርግ ወይ ቁርአን ስትቀራ የሚጠቀሟቸው ቃላቶች ለራሳቸው ሲሉ ቢፈሩ ጥሩ ነው። ለራሳቸው ሲሉ ቢፈሩ ጥሩ ነው። ምክንያቱም ለራስ ብሎ መፍራቱ አላሁ ስብሓነሁ ወተዓላ የማያውቀው ምንም ነገር ስለሌለ፣ እኔ የምችለውን ነገር ነው እየመጣሁ እዚህ ጋር የተማርኩትን፣ ተማሪ ነኝ እኔ፣ የተማርኩትን የማስተላልፈው። ግን ሱብሓነል ኻሊቅ አይሸወድም። ራሳችንን አንሸውድ። ብዙ አይነት ነገር ስለምንሰማ አላህዬም ስለሚያውቅ የአላህ ስብሓነሁ ወተዓላ ቃል፣ እኔ ቁርአንን ስቀራው ሱብሓነል ኻሊቅ አሳምራችሁ ቅሩ ስላለ ነው የምቀራው እንደዚህ። እና ለራሳችሁ ማለት ነው። ለኔ እኔ ላይ effect አይፈጥርም፣ ግን ለራሳችሁ፣ ለምን አላህ ሱብሓነሁ ወተዓላ ፊት መቅረብ ስላለ ጥሩ አይደለም ለራሳችሁ ማለት ነው። ያለንበት ጊዜ ከባድ ጊዜ ስለሆነ ማለት ነው። ቦታ አለው፣ አውራም የተባለበትም ቦታ አለው። እዚህ እኮ ያለነው እኮ ስንት ፋሐሻት የሚተላለፍበት ቦታ ነው ያለነው። ራሳችንን አንሸውድ። እና ቁርአን እህቶቼ ወንድሞቼ፣ ቁርአን ማለት ለእኔና ለእናንተ ትልቅ መድኃኒት ነው። ቁርአንን ስናዳምጠው ወይ ትንሽም ብትሆን ግብት ብለን ከልባችን ሆነን እናዳምጠው እኔና እናንተ። ምክንያቱም መመሪያችን ነው፣ መድኃኒታችን ነው ለቀልባችን፣ ትንሽም ብትሆን ማለት ነው። ምንድነው አሁን የተያዘው ጊዜው? አንድ ሰው የፈለገ እዚህ ጋር ሂጃብ እኔ ባረግ፣ ጺሙን እዚህ ድረስ ቢያሳድግ፣ ሱሪውን ወደ ላይ ቢያደርግ it doesn't matter, that's not፣ ያ ኢማንን አይገልጽም። ይህንን በጣም ልንጠነቀቅ ይገባል። ኢማንን ደግሞ ኢብሊስ የፈለገ ቢሆን እኛን ከማሯሯጥ አይልቅም። አንዳንዴ ሰዎች ሂጃብ ስላደረጉ ወይ ደግሞ ጺማቸውን ስላሳደጉ በቃ እሱን ምንም ሸይጣን የማይጠጋው ነው። إذا قرأت القرآن فاستعذ بالله ነው የተባለው። ቁርአንን ስትቀሩ أعوذ بالله من الشيطان الرجيم በሉ። ሂጃብ ስላደረገች ወይ ስላደረግኩኝ ሸይጣን እኔን መወስወስ ያቆማል አይደለም። ወይ ደግሞ ጺሙን ስላሳደገ ነው፣ እንደዚህ የለም። ሸይጣን ማንንም አይተውም። እስከምንሞት ድረስ ትግሉን አያቆምም። የሚገባበት መንገድ ደግሞ ይለያያል ሁላችንም ጋር። ስለዚህ ያን ነገር ሊያስቆመን የሚችለው ሱብሓነል ኻሊቅን ማሰብ ነው። ይሄ የምናገረው ንግግር አላህዬ ጋር እንዴት ይታያል ሱብሓነሁ ወተዓላ ብሎ ማየቱ ኸይር ነው። ለምን የምንናገረው ንግግር እዛው ቁርአን ራሱ እየቀራ ቁርአኑን messed ያደርገዋል፣ misguide ያደርገዋል። ቁርአንን የምንቀራው እኔና እናንተ የቁርአንን ባህሪ ልንወስድ ነው እንጂ የኛን ባህሪ ልንሰጠው አይደለም። አሁን የተቸገርነው የኛን ባህሪ ለቁርአን እየሰጠነው ነው። ተናደን ከሆነ ንዴታችንን ነው የምንሰጠው፣ ወይ ደግሞ ደስተኛ ሆነን ደስታችንን ነው የምንሰጠው። No፣ ቁርአን ጋር ስንቀርብ ቁርአን የሚሰጠንን ለመውሰድ ነው ቁርአን ጋር መቅረብ ያለብን፣ የራሳችንን ባህሪ ልንሰጠው አይደለም። እኔና እናንተ ቁርአንን ከልባችን ሆነን አላሁ ተዓላ ምን እየሰጠኝ ነው? ምግብ ስለሆነ ለኛ ምንድን ነው የሚለኝ? ቁርአን ሶላት ላይ ስንቆም እሱን ነው የምንቀረው። አቅማችን የቻለው ከቁርአን ጋር ያለን ግንኙነት በቀን እንኳን አምስት ጊዜ ያለን ግንኙነት በሶላታችን ላይ እኔና እናንተ እናውቀዋለን እንደ አምስቴ እንደምንገናኝ። ሱብሃንአላህ። ሶላት ላይ እኮ ቁርአናችን ጋር concentration ትንሽ እንኳን ከሌለን እንዴት ነው የምንሰግደው? ለምን ሱብሃነል ኻሊቅን የምናገኝበት እኮ ነው ሶላታችን። ቁርአን ጋር ምን ያለን ግንኙነት እኔና እናንተ ስለ ቁርአን ቀላል አይደለም። አቀራራችንም እንደዛው ማለት ነው። አንድ ሰው የሚወደው ሰው የላከለትን ደብዳቤ ወይ message ስልኩ ላይ እንዴት ነው የሚያነበው? ጓጉቶ እኮ ነው፣ ምን ልትለኝ ነው ወይ ምን ሊለኝ ነው ብሎ ማለት ነው። ይሄ ደግሞ ከጌታችን ሱብሓነል ኻሊቅ የተላከልን ነው ለእኔና ለእናንተ።
አቅማችን የቻለውን ያህል አላህዬ ምን እያለኝ ነው? ለእኔና ለእናንተ መመሪያችን እኮ ነው። አላህን ስብሓነሁ ወተዓላ የሚያናግረን ነው። እኔና እናንተ ሀብታም ደሃ፣ ትንሽ ትልቅ አላለም የኛ ጌታ። ለእያንዳንዳችን ለሁሉም ሰው ነው የላከው ሱብሓነል ኻሊቅ። እና አሁን ማለት የምፈልገው ምንድነው ሱረቱል ሐዲድ ላይ ነው የምንሄደው ቢኢዝኒላሂ ተዓላ። ምክንያቱም የሱረቱል ሐዲድ ከመጀመሪያው ላይ እንጀምራለን። እሱን ማንሳት የምፈልገው ምንድን ነው፣ መደኒ ሱራ ነው ሱራው። አስሓባዎቹ already 4 ዓመት ሂጅራ happen ካደረገ በኋላ 4 ዓመት ሙስሊሞች እንግዲህ ያውቀዋል፣ ጌታቸውን አውቀዋል። ስብሓነሁ ወተዓላ experience አላቸው። ለምን ሱብሓነል ኻሊቅ የሚናገረው ንግግር ቀላል ስላልሆነ ነው። ውስጣችሁ እንዲገባ ብዬ ነው ከዚህ የጀመርኩት። አላህ ዐዘ ወጀል የኛ ጌታ ምስጡ እዛ ሙስሊምም ውስጥ weak ኢማን አለ። እኔም እናንተም ኢማናችን ትክክል አይደለም። የሁላችንም ለምን ንፍቅና አለ። አላህ ይጠብቀን ስብሓነሁ ወተዓላ። በዚህ ጋር ሙስሊሞች ጋር ይሆናሉ፣ በዚህ ጋር ደግሞ እዛ ጋር ሆነው ደግሞ ሌላ የሚሰሩ አሉ። እንደገና ደግሞ ኢማናቸው ሙሉ። ምክንያቱም እኔና እናንተ የፈለገ እኔ እንደዚህ ሆኜ ማለት ነው ውስጤን እኔ አላቀውም ከአላህ ስብሓነሁ ወተዓላ በላይ ማንም አያውቅም። Deep, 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 deep. سبح لله ما في السماوات والأرض وهو العزيز الحكيم። በሰማይም በምድርም ያለው አላህን ስብሓነሁ ወተዓላ ያወደሳል። የሁሉ ነገር ባለቤት እሱ ነው። አላህን ስብሓነሁ ወተዓላ እኮ ነው የሚያስተዋውቀው ይሄ አያት። ጌታችን ማን ነው የሚለውን እኔና እናንተ እንድናውቀው ነው። መደኒ ቁርአን ነው ይሄ ቁርአን። በደንብ አዳምጡኝ እህቶች ወንድሞች። በጣም የተቸገርነው ምንድነው? له ملك السماوات والأرض አለ ሱብሓነል ኻሊቅ። እኔና እናንተ እኮ ሙስሊሞች ነን እናውቃለን አይደለም? له ملك السماوات والأرض የሰማይም የምድርም ባለቤት ነው። አላሁ ተዓላ ሊነግረን የፈለገው ነገር አለ። ትልቁ ችግር ምን መሰላችሁ? አሁን ኡማችን ላይ እኛም ላይ ያለ ችግር እነዚህ ሙናፊቆች ናቸው፣ እነዚህ እንትን ናቸው፣ እነዚህ እንትን ናቸው። ረሱል ሰለላሁ ተዓላ ዐለይሂ ወሰለም እኔ ከሙናፊቅ ብሆንስ ብሎ የፈራ ዳና አሉ። ራሱን ያብቃቃ ግን ያ ነው የሚያስፈራው አሉ። ልብ በሉ እህቶች ወንድሞች። ምክንያቱም deep deep ያለውን የውስጣችንን የፈለገ ኢማም የፈለገ ሼኽ የፈለገ እኔ የፈለገ ብጠመጠም የፈለገ ብሆን ሱብሓነል ኻሊቅ እዚህ ውስጥ ያለውን እሱ ብቻ ነው የሚያውቀው። እነሱ ያውቃሉ። له ملك السماوات والأرض يحيي ويميت ያውቃሉ ሱብሓነል ኻሊቅ መሆኑን። አላሁ ስብሓነሁ ወተዓላ ይሄን አያት ሲያወርደው له ملك السماوات والأرض ስለ አላህ ስብሓነሁ ወተዓላ ነው የሚናገረው። ለምንድን ነው ይሄንን ሱብሓነል ኻሊቅ ያወረደው? መደኒ ቁርአን ነው ይሄ ቁርአን። ሱብሓነላህ ሁወል አወል ወልአኺር ወዛሂር ወልባጢን የመጀመሪያ ነው የመጨረሻ ነው። የሁሉ ነገር የተደበቀን የሚያውቅ ነው። ሁሉን ነገር አዋቂ ነው። ስብሓነሁ ወተዓላ አላህን የሚገልጽ ነው። ስብሓነሁ ወተዓላ አላህን ስብሓነሁ ወተዓላ እኔና እናንተ ስናቅ የምንፈራው ነገር በሙሉ ይነሳል። እሱም መፍራት እንጀምራለን። وهو الذي خلق السماوات والأرض في 6 أيام ثم استوى على العرش። ሱብሓነላህ ዓርሽ يعلم ما يلج في الأرض وما يخرج منها وما ينزل من السماء وما يعرج فيها وهو معكم أينما كنتم والله بما تعملون بصير። ይሄ አያት እኔና እናንተ ስናስበው ቁረይሾች አላህን ስብሓነሁ ወተዓላ አያውቁም። ስለ አላህ ስብሓነሁ ወተዓላ አያውቁም። ግን አላህ ስብሓነሁ ወተዓላ ሙስሊሞችን ደግመን ደጋግመን አላህን እንድናስታውስ ይሄን ይነግረናል ስብሓነሁ ወተዓላ። እሺ አሁን ከመጀመሪያ እኔና እናንተ ሙስሊሞች ነን። ከመጀመሪያ ጀምሮ ይሄን አነሳ። سبح لله ما في السماوات والأرض፣ በሰማይም በምድርም ያለው አላህን ስብሓነሁ ወተዓላ ያጠራል፣ ያወድሳል። እሺ እኔና እናንተ እናድሳለን? እኔና እናንተ አላህን ስብሓነሁ ወተዓላ እናወግሳለን፣ እናወድሳለን? وهو العزيز الحكيم፣ وهو العزيز الحكيم የሁሉ ነገር አሸናፊ፣ የሁሉ ነገር የበላይ ጥበበኛ ነው። ሐኪም። ከዛስ له ملك السماوات والأرض አለ። ንግስናው በሰማይም በምድርም ያለው የእሱ ነው፣ የአላህ ስብሓነሁ ወተዓላ። ታዲያ ለምንድን ነው ሰውን የምፈራው? ለምንድን ነው ሰውን የምፈራው? የፈለገ ወታደር ቢኖራቸው፣ የፈለገ power ቢኖራቸው፣ የፈለገ የሁሉ ነገር ባለቤት ቢሆኑ ለምን በሰማይም በምድር ያለው የአላህ ሱብሓነሁ ወተዓላ ነው ተባለ። ሰውን አልነካም፣ ሰው ላይ አልደርስም። ግን ያ ማንም ሰው እኔን ሊያስፈራራኝ አይችልም። ወይም ዙሪያዬ ላይ ባለው ችግሮች አልፈራም። እኔ ጌታዬን ሱብሓነሁ ወተዓላ የሁሉ ነገር ባለቤት ነው። ለሁ ሙልኩ ሰማዋት ወልአርድ ነው። እሺ እንፈራለን፣ ሞትን እንፈራለን። ምን አለ ሱብሓነሁ ወተዓላ? ዩሕዪ ወዩሚት አለ። ዩሕዪ ወዩሚት፣ ህይወትን የሚሰጠው እሱ ነው። የኔና የእናንተ በህይወት መኖር የኛ አይደለም እኮ፣ ህይወታችንን የሰጠን ሱብሓነል ኻሊቅ ነው። ማን ነው የኛ ነው ያለው? ከየት ነው ያመጣነው? እኔና እናንተ ከየት አመጣነው? ይሄ እጃችን ስንት ብር ከፍለንበታል? ሩሓችንን ስንት ብር ከየትኛው ሱፐር ማርኬት ነው የገዛነው? ከየትኛው market? የኔ ህይወት፣ የኔ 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 የምንለው ህይወትን የሰጠን አላህ ነው። በፈለገ ጊዜ ደግሞ ይወስደዋል። ዩሕዪ ወዩሚት ወሁወ ዐላ ኩል ሸይእን ቀዲር። የሁሉ ነገር ባለቤትና control ያደረገው ደግሞ አላሁ ረቡል ዒዛ ነው። ሁወል አወሉ ወልአኺር፣ የመጀመሪያ ነው የመጨረሻ ነው። ይሰማል? ከተሰማችሁ ይሰማል በሉኝ። ስልክ ገብቶብኝ ነበር። ከተሰማችሁ ይሰማል በሉኝ። ስልክ ገብቶብኝ ነበር። እየጠበቅኳችሁ ነው። ከተሰማችሁ ይሰማል በሉኝ። ቶሎ አይመጣም። ይሰማል። እሺ፣ ጀዛከላህ ኸይር። እሺ፣ ለሁ ሙልኩ ሰማዋት ወልአርድ ወሁወ ዐላ ኩሊ፣ የመጀመሪያው ሁወል አወሉ ወልአኺር አለ የኛ ጌታ ሱብሓነል ኻሊቅ። የመጀመሪያ ነው የመጨረሻ ነው። መጀመሪያ የሚባለው ነገር ቃሉ ከመኖሩ በፊት የነበረ ነው። መጨረሻ የሚባለው ነገርም እሱ ጋር የሚጠጋ አይደለም። እዚህ ጋር ደግሞ ትልቁ ነገር ልንይዘው የሚገባው እኔና እናንተ የመጀመሪያው ጠዋት ስንነሳ አላሁ ሱብሓነሁ ወተዓላ በምን አይነት ሁኔታ ነው የሚያይ ብለን ልናስብ የሚገባው አላህን ነው ሱብሓነሁ ወተዓላ። የመጨረሻው ደግሞ ማታ ልንተኛ ስንል ዛሬ ምንድን ነው ያጠፋሁት፣ ምንድን ነው ኸይር ነገር የሰራሁት ብለን ልናስብ ይገባል። ህይወታችን ላይ መጀመሪያችንም መጨረሻችንም ሱብሓነል ኻሊቅን ነው ልናስብ የሚገባው። ሁወል አወሉ ወልአኺር። የኔና የእናንተ የመጀመሪያችንም የመጨረሻችንም ቃል ሊሆን የሚገባው ከጌታችን ሱብሓነሁ ወተዓላ ጋር ያለን ግንኙነትን check ማድረግ ነው። ወዛሂሩ ወልባጢን፣ እሱ ደግሞ ሱብሓነሁ ወተዓላ ሁሉን ነገር ማየቱ፣ እያንዳንዱን ነገር፣ ወዛሂሩ ወልባጢን፣ በፊት ለፊት ያለውንም በድብቅ ያለውንም። አማኝ የሆነ ሰው እያንዳንዱን ነገር ሲያይ አላህን ሱብሓነሁ ወተዓላ ያስታውሳል። ፀሐይን ሲያይ አላህን ሱብሓነሁ ወተዓላ ያስታውሳል። ጨለማን ሲያይ የአላህን ሱብሓነሁ ወተዓላ ጥበበኛነት ያስታውሳል። ጠዋት ሲነቃ፣ ከእንቅልፉ ሲነቃ ንጋቱን ሲያይ ጨለማን ወስዶ ብርሃን አላህን ያስታውሳል ሱብሓነሁ ወተዓላ። አንዳንዴ የሆነ ቦታ እየሄድን ወይ የሆነ ቀጠሮ ይኖረናል። 5 ደቂቃ ወይ 10 ደቂቃ ወይ 40 ደቂቃ እናረፍዳለን። እዛ ጋር አላህ ሱብሓነሁ ወተዓላ ጥበብ አለው። እኔና እናንተ ትዕግስትንም መማር አለብን። እዚህ ጋር መጥተው የሚጽፉ ሰዎች አሉ። አላህ ያውቃቸዋል። ሱብሓነል ኻሊቅ። በጣም የሚናገሩትን ንግግር እነሱ እንኳን የማያውቁ ሰዎች አሉ፣ comment ላይ የሚጽፉ። አላህ ያውቃቸዋል። እኔን ያየኛል፣ እናንተን ያያቸዋል። አብራችሁ ያን ጽሁፍ ስታዩ ምንድን ነው የምታደርጉት? ለምን አላህ ሱብሓነሁ ወተዓላ የማያውቀው ነገር የለም እዚህ ዱንያ ላይ። ወዛሂሩ ወልባጢን፣ በድብቅም በግልጽም የሚደረገውን ያውቃል። ወዛሂሩ ወልባጢን ሱብሓነሁ ወተዓላ። የኛ ጌታ አላህን ሱብሓነሁ ወተዓላ እኔና እናንተ ባናይም ዙሪያችን ላይ ያለው ነገር የአላህን ሱብሓነሁ ወተዓላ ጌትነትና ትልቅነት ያሳየናል። ወዛሂሩ ወልባጢን ወሁወ ቢኩል ሸይኢን ዓሊም። እሱ ደግሞ ሱብሓነል ኻሊቅ እያንዳንዱን ነገር ያውቃል። ወሁወ ቢኩል ሸይኢን ዓሊም። ምንም ለአላህ ሱብሓነሁ ወተዓላ የሚደበቅ ነገር የለም። Secret የሚባል ነገር የለም። እኔና እናንተ እዚህ ጋር የምንነጋገረው አለ። ከዚህ ስወጣ አለኝ እኔ ማንነት። ወሁወ ቢኩል ሸይኢን ዓሊም፣ እያንዳንዱን ነገር ያውቃል። አላህን ሱብሓነሁ ወተዓላ እኔና እናንተ ስለማናይ አያየንም ብለናል። ሁወ አለዚ ኸለቀ ሰማዋት ወልአርድ ፊ ሲተቲ አያም ሱመ ስተዋ ዐለል ዐርሽ አለ። እሱ ነው አላህ ሱብሓነሁ ወተዓላ ሰማይን ምድርን በ6 ቀን ፈጥሮ ከዓርሽ በላይ የሚለው ነገር ብዙ ሰዎች ላይ ብዙ ነገሮች ያመጣሉ። አላህ ስብሓነሁ ወተዓላ የነገረን ነው። Kingdom ኡን ንግስናውን ሲነግረን ነው እንጂ ለአላህ ስብሓነሁ ወተዓላ እኔና እናንተ የሰውን ልጅ አሁን ቁጭ ማለት የኔና የእናንተ ባህሪ ነው። መቆም የኔና የእናንተ ባህሪ ነው። እዛ ውስጥ የሰው ልጅ አይገባም። ሱብሓነል ኻሊቅ ይሄ የሚጠጋው አይደለም። ይሄንን በጣም ልናቅ ይገባል። ሀያልነቱን የበላይነቱን ሱብሓነል ኻሊቅ የገለጸበት ነው። በደንብ ይሄንን በጣም ልናቅ ይገባል። አንዳንዴ የራሳችንን ባህሪ ለአላህ ሱብሓነሁ ወተዓላ መስጠት የሚፈልጉ ሰዎች አሉ። ሓሸ ሊላህ፣ ይሄ የሚጠጋው አይደለም የኛ ጌታ ሱብሓነል ኻሊቅ። እኔና እናንተ የራሳችን እጃችን እንዴት እንደሚሰራና ደም ስራችን እንዴት እንደሚንቀሳቀስ ማወቅ ማንችል ሰዎች፣ ትላንት ያሳለፍነውን ዛሬ ቢጠይቁን ማወቅ ማንችል ሰዎች፣ አላህ ስብሓነሁ ወተዓላ አእምሮ ውስጥ ገብተው በጣም በድፍረት የሚናገሩ ሰዎች አሉ። አላህ ይጠብቀን። له ملك السماوات والأرض يحيي ويميت وهو على كل شيء قدير አለ የኛ ጌታ ሱብሓነል ኻሊቅ። له ملك السماوات والأرض هو الأول والآخر والظاهر والباطن وهو بكل شيء عليم. هو الذي خلق السماوات والأرض في 6 أيام ثم استوى على العرش يعلم ما يلج في الأرض وما يخرج منها وما ينزل من السماء وما يعرج فيها አለ سبحان وهو معكم أينما كنتم። የአላህ ስብሓነሁ ወተዓላ ዓርሽ እላይ high ነው። ይኸው على العرش ካለ በኋላ ሱብሓነል ኻሊቅ ከዓርሽ በኋላ ምንን አመጣ? መሬትን አመጣ። Immediately الأرض፣ له ما في السماوات والأرض፣ አርድን አመጣ ስብሓነሁ ወተዓላ። እውቀቱ የጌታችን ሱብሓነል ኻሊቅ ሙሉውን ያጠቃለለ ነው። ምድርም ላይ ያለው وما يخرج منها وما يخرج منها وما ينزل من السماء፣ ከስርም የሚወጣውን ከላይም የሚወርደውን እያንዳንዱ ነገር ለእኔና ለእናንተ አስተንትኑ እያለን ነው ሱብሓነል ኻሊቅ ስብሓነሁ ወተዓላ። له ملك السماوات والأرض፣ ንግስናው የአላህ ስብሓነሁ ወተዓላ ነው። እሺ፣ يولج الليل في النهار ويولج النهار في الليل وهو عليم بذات الصدور አለ ስብሓነሁ ወተዓላ። يعلم هو الذي خلق السماوات والأرض في 6 أيام ثم استوى على العرش يعلم ما يلج في الأرض وما يخرج منها وما ينزل من السماء وما يعرج فيها وهو معكم أينما كنتم والله بما تعملون بصير. وهو معكم أينما كنتم والله بما تعملون بصير። እያንዳንዱን ነገር እሱ ስብሓነሁ ወተዓላ አብሯችሁ ነው። ይሄንን እኔና እናንተ ብንይዝ ወደኋላ የምመለሰው መሀል ላይ ተፍሲሩ ጋር አቁሜ በዛው እንዳልቀጥል ብዬ ነው። ወደኋላ የምመለሰው ከኋላ ያለውን ነገር እንድንይዘው ብዬ ነው። وهو معكم أينما كنتم وهو معكم أينما كنتم፣ እሱ ከእናንተ ጋር ነው። የትም ቦታ ብትሆኑ፣ የትም ቦታ ላይ ብትሆኑ፣ የትኛውም ሰዓት ላይ ብትሆኑ፣ የትኛውም ደቂቃ ላይ ብትሆኑ አላህ ስብሓነሁ ወተዓላ هو معكم أينما كنتم። ይሄን ብቻ እኔና እናንተ ብንይዝ እያንዳንዱ ነገራችንን ያየናል፣ protect ያደርገናል፣ ይጠብቀናል፣ test ያደርገናል፣ ያየናል። ሁሉ ነገራችን እዚህ ውስጥ ይጠቃለል ነበር። هو معكم أينما كنتم። መኪና ውስጥ ብሆን ብቻዬን አይደለሁም። ቤቴ ክፍል ውስጥ ብቻዬን ብሆን ብቻዬን አይደለሁም። ስልኬ ላይ እንደዚህ ልጽፍ ስል ብቻዬን አይደለሁም። هو معكم أينما كنتم። የትም ቦታ ብትሆኑ አንድ ነገር ላደርግ ስል هو معي፣ አላሁ ተዓላ እያየኝ ነው። هو معكم أينما كنتم። ከእንደገና እያንዳንዱ ነገራችን እጃችን፣ አይናችን፣ እግራችን፣ ሁሉ ነገራችን የአላህን ስብሓነሁ ወተዓላ ትዕዛዝ ይፈልጋል ለመንቀሳቀስ። እኔና እናንተ ይሄን አናውቅም። እኔና እናንተ እኮ ሩሓችን እኮ ከላይ ነው አይደል የመጣው? አሁን አንዳንድ ሰዎች ስለ alien ሲናገሩ እኔና እናንተ እኮ የዚህ የምድር ሰዎች እኮ አይደለንም። እኔና እናንተ ከዚህ ነው እንዴ የመጣነው? ከዱንያ ነው እንዴ? لا፣ አባታችን አደም ዓለይሂ ሰላም ራሱ እኮ ጀነት ነበሩ። ከጀነት ነው የመጡት። እኔና እናንተ የዚህ ነን እንዴ? ከላይ እኮ ነው የመጣው ሩሓችን። አላሁ ስብሓነሁ ወተዓላ አካላችን እናታችን ማህፀን ውስጥ created አደረገው። ሩሓችን ግን እኮ የመጣው ከላይ ነው። هو معكم أينما كنتم። እችን ብቻ እኔና እናንተ هو معكم أينما كنتم። Obboleettii dhiifama na godhe, afaan Oromootiin hin dandayu daawaan godhu nin sodaadha yoo balleesse እሺ አፉ በሉ።
እንዳይበላሽ ነው ዳዕዋው። ያው ቋንቋውን በደንብ ካለመድኩትኝ እንትን እንዳይል ነው እንጂ በኦሮምኛ ማድረግ ደስ ይለኛል። ሁወ ማዕኩም አይነማ ኩንቱም። አንድ ነገር ልጠይቃችሁ። እኔና እናንተ አሁን መንገድ ላይ መኪና እየነዳችሁ ከፊት ለፊት ቀይ መብራት ካለ ማለት ነው እናልፋለን። ለምን? ካሜራ ስላለ አይደለም እንዴ? የማይሆንን እግር መንገድ እየሄዳችሁ ካሜራን ገልጣችሁ ታልፋላችሁ። ለምን? ፖሊስ ስለምንፈራ። ምንም ሳናረግ እንኳን ፖሊስ ያለበት ትራፊክ ያለበት ቦታ ላይ ሲደርስ የሰው ልጅ ይርበተበታል። ምንም ሳያረግ እኮ ነው። ምንም ሳያረግ። ሁወ ማዓኩም አይነማ ኩንቱም እስካወቅን እሱ አላህ ሱብሓነሁ ወተዓላ አብሯችሁ ነው፣ ያያችኋል በእያንዳንዱ ነገር። ይቺን ህይወታችን ውስጥ ብናስገባ እኔና እናንተ ትልቅ ለውጥ እናመጣለን። የምንጽፈውን እንጠነቀቃለን፣ የምናየውን እንጠነቀቃለን። ከእህት ከወንድሞቻችን ጋር ያለንን ንግግር እንጠነቀቃለን። ከባል ከሚስት ጋር ያለውን ንግግር ይጠነቀቃል። ከወላጆቹ ጋር ያለውን ንግግር ይጠነቀቃል። ብቻውን ሲሆን የሚያደርገውንም ይጠነቀቃል። ከሰውም ጋር ሲሆን የሚናገረውን ይጠነቀቃል። ሁወ ማዓኩም አይነማ ኩንቱም። ስለ ራሱ ባህሪ እየነገረን ነው ሱብሓነል ኻሊቅ። እነዚህ እንግዲህ የአላህ ሱብሓነሁ ወተዓላ ባህሪያቶች ናቸው። ያለው ቁዋው፣ ያለው የበላይነቱ፣ ያለው ትልቅነቱ። ሁወ ማዓኩም አይነማ ኩንቱም። ሱብሓነላህ። መዓ ማለት ይኸውላችሁ በጣም ውብ የሆነ አነጋገር ነው። መዓ ማለት አንድ ሰው አሁን መልካም ሰው ከእናንተ ጋር ሆኖ እናንተን take care የሚያደርጋችሁ የለም። አሁን ቢጃኒቢኩም ይላሉ። አሁን አንዳንድ ወሳሒብኩም ይላሉ፣ የስሐቡኩም። አንድ ሰው አብሯችሁ የሚሆነው በኸይር ነገር እኛን save ለማድረግ ማለት ነው። መዓ የሚለው with ለማለት ብቻ አይደለም። ሱብሓነላህ፣ እኛን support ለማድረግም የሚጠቀም ነው። ማዓኩም ረሱል ሰለላሁ ተዓላ ዐለይሂ ወሰለም ለእንትና ረዲየላሁ ተዓላ ዐንሁ ላ ተሕዘን ኢነላሃ መዓና አሉ። አሁን መዓና የሚለውን አጠቃቀም ለምንድን ነው የተጠቀሙት? አትፍራ፣ አላህ ሱብሓነሁ ወተዓላ ከኛ ጋር ነው አሉ። ከቁረይሽም ጋር ነው አላህ ሱብሓነሁ ወተዓላ፣ ከሁሉም ጋር ነው። ግን ከኛ ጋር መዓና የሚለውን እሱ ይጠብቀናል ነው። ሁወ ማዓኩም አይነማ ኩንቱም፣ take care የሚያደርግ። ወላሁ ቢማ ተዕመሉነ በሲር። አላህ ሱብሓነሁ ወተዓላ ደግሞ እያንዳንዱ የምታረጉትን ነገር ያያል። በሲር። ለሁ ሙልኩ ሰማዋት ወልአርድ፣ ባለቤትነቱ ንግስናው የአላህ ነው ሱብሓነሁ ወተዓላ፣ በሰማይም በምድርም ያለው ብሏል እኮ መጀመሪያ ላይ። ለምን ደገመው አሁን አላህ ሱብሓነሁ ወተዓላ? ወልአየቱል ኻሚሳ ከዛሊከ ለሁ ሙልኩ ሰማዋት ወልአርድ። ሁለቴ ደገመው ሱብሓነል ኻሊቅ። ለምን ደገመው ሁለቴ? ለምን? እኔ ልጄ የሆነ ነገር ረብሾኝ እናገረዋለሁ። ከዛ ባለቤቴ እናትህ እኮ ናት ይለዋል። አንተ እናትህ እኮ ናት፣ እናትህን አታከብርም? እናትህ እኮ ናት። እኔስ ተመልሽ እናትህ እኮ ነኝ አንተ እንላለን ልጆቻችንን። አባትህ እኮ ነኝ ይላል አባት። ለምንድን ነው ያን የሚለው? ልጁ እኮ ያውቃል already አባት እናት መሆኑን ያውቃል። ግን አላህ ሱብሓነሁ ወተዓላ የጌታችን ምሳሌ የበላይ የሆነ የጌታችን አነጋገር ንቁ፣ ራሱን እየነገረን ነው። የመጀመሪያው አነጋገሩና እዚህ ጋር የሚናገረው አነጋገሩ ይለያል። ሱብሓነል ኻሊቅ። እኔና እናንተን ሊያነቃን ነው። የሚያስጨንቀን ነገር በሙሉ ልብ እያላችሁ ነው፣ እያዳመጣችሁ ነው እያለ ነው። እሱ ነው ንግስናው በሰማይም በምድርም ያለው። አሁንም ደገምኩላችሁ እያለን ነው። ለሁ ሙልኩ ሰማዋት ወልአርድ። ሱብሓነላህ። የአሁኑ የአላህ ሱብሓነሁ ወተዓላ አነጋገሩ ትንሽ ለየት ያለ ነው። ሁሉ ነገር የምታረጉት ነገር ወደ አላህ ሱብሓነሁ ወተዓላ ይመለሳል። ሁወ መዓኩም አይነማ ኩንቱም ወላሁ ቢማ ተዕመሉነ በሲር። ለሁ ሙልኩ ሰማዋት ወልአርድ። አሁንም ደገመው አይደለም? ለሁ ሙልኩ ሰማዋት ወልአርድ ወኢለላሂ ቱርጀዑል ኡሙር። ሱብሓነሁ ወተዓላ። ለምን ንቁ እያለን ነው። ለሁ ሙልኩ ሰማዋት ወልአርድ ወኢለላሂ ቱርጀዑል ኡሙር። እያንዳንዱ የምትሰሩት ነገር ወደ አላህ ሱብሓነሁ ወተዓላ የሚመለስ ነው። ያው የኛ ጌታ ብዙ የሚያስጨንቀን ነገሮች አሉ። ብዙ እኔና እናንተ የሚያሳስበን ነገሮች አሉ። ከእንደገና ደግሞ እኛ እየሰራናቸው ያለናቸው ነገሮች አሉ። ልብ በሉ፣ ንግስናው የሰማይም የምድርም ባለቤትነቱ የአላህ ነው። እኔም እናንተም የአላህ ነን ሱብሓነሁ ወተዓላ። ባለቤቱ እሱ ነው ሱብሓነሁ ወተዓላ። ለሁ ሙልኩ ሰማዋት ወልአርድ ሱብሓነሁ ወተዓላ። ኢለላሂ ቱርጀዑል ኡሙር፣ ወደ እሱ ትመለሳላችሁ። እሱ ነው ጃጅ የሚያደርገው እያንዳንዱን ነገር፣ እያንዳንዱን ነገር። ዛሬ የሰራችኋት ነገር በሙሉ ወደ እሱ ጋር ይሄዳል። የዛኔ ደግሞ የፍርዱ ቀን ሱብሓነል ኻሊቅ ነው ጃጅ የሚያደርገው፣ ማሊክ የውሚዲን። ከዛስ يولج الليل في النهار ويولج النهار في الليل አለ ሱብሓነሁ ወተዓላ። እያንዳንዱ የምንሰራው የማታው ጠዋት ቅድም የተናገረው ላይ ሱብሓነል ኻሊቅ ሁሉ ነገር ወደ አላህ ሱብሓነሁ ወተዓላ እንደሚሄድ ተናገረ። يولج الليل في النهار ويولج النهار في الليل አለ። የሌሊቱ ስራም የቀኑም ስራ ለምንድን ነው mention ያደረገው? እኔና እናንተ ብንረዳ እያንዳንዱ እያንዳንዱ ቀን አላህ ስብሓነሁ ወተዓላ ጋር የምንሰራው ነገር እንደሚሄድ ስናቅ ቀናችንም ይቀየራል፣ ሌሊታችንም ይቀየራል። በፊት የምናሳልፈውን ሁኔታ እንቀይራለን። ምንም አያስፈልግም እኮ ለመቀየር፣ እዛ ያላችሁበት እዚህ ያለሁበት ነው። Just ከአላህ ስብሓነሁ ወተዓላ ጋር ቀጥታ፣ ማንም አያስፈልግም። ምንም መሀል የሚገባ የለም። ማታ በይሄ መጣ ቁጥር አላህዬ ዛሬ ምንድን ነው ያደረኩት እንላለን። ጠዋቱ ደግሞ ልክ ሲጀምር አላህዬ ዛሬ ምንድን ነው ማረገው፣ ቀኔ እንዴት ነው ማሳልፈው፣ አላህዬ አንተ በምትወደው መልኩ ማሳልፍ አድርገን እንቀይራለን። ውሏችን ይቀየራል፣ ሌሊታችን ይቀየራል። ስንሄድ ወደ አልጋ በፊት የምናረገው ነገር ይቀየራል። አላህን ስብሓነሁ ወተዓላ አንድ እስትግፋር ብሎ መተኛት ቀላል እኮ አይደለም። ይቅርታ ጠይቆ መተኛት እኮ ቀላል ነገር አይደለም እኮ። አላህን እስትግፋር ጠይቆ መተኛት፣ አያተል ኩርሲ ቀርቶ መተኛት ቀላል ነገር አይደለም። አላህዬ ይቅር በለኝ፣ ምንም አረበኛ ምንም ባትችሉ እጅ ዘርግቶ ሊተኛ ሲል አላህዬ ዛሬ ያጠፋሁትን ጥፋት ይቅር በለኝ የኔ ጌታ፣ የበለጠ ወደ አንተ አቅርበኝ፣ ምራኝ አላህዬ፣ ነገሮች ከብደውኛል የኔ ጌታ፣ ወደ አንተ መጠጋት ፈልጋለሁ። እጅ ጌታችን ስብሓነል ኻሊቅ ቀጥታ እሱን contact እንድናረግ ነው። ይሄ የሚሉትን ያስጠጉናል፣ ያወስዱናል፣ ያገናኙናል የሚሉትን ጥርግርግ አድርጎ አምጥቶ እኮ ነው ቀጥታ እኔን አናግሩኝ ያለው ስብሓነሁ ወተዓላ። يولج الليل في النهار ويولج النهار في الليل وهو عليم بذات الصدور አለ የኛ ጌታ። እሱ ደግሞ አላህ ስብሓነሁ ወተዓላ አዋቂ ነው። Deep እዚህ ቀልባችን ውስጥ ያለውን፣ እያንዳንዳችን ውስጣችን ያለውን መጥፎ አስተሳሰብ ያለንን፣ ኸይር አስተሳሰብ ያለንን፣ መልካም ነገር ያለንን፣ ምቀኝነት፣ የቅናት፣ ንዴት ሁሉንም ያውቃል። እዚህ ውስጥ የደበቅነው ስለ ሰው መጥፎ የምናስበውን፣ እኛ አእምሮ ላይ የሚመጣውን፣ ቀልባችን ላይ የምናስበው ሁሉንም عليم بذات الصدور። አቅሻለው፣ አቃሃለው፣ አቃችኋለው ውስጣችሁ ያለውን ልባችሁ ውስጥ። አንዳንዴ እራሳችንን ማናቀው አለ እዚህ ውስጥ deep ብንፈልገው። እኔና እናንተ ከሰው ጋር ያለን contact አለ፣ እርስ በእርስ የምናወራው አለ። አላህ ስብሓነሁ ወተዓላ ይሄ ውጭ ያለውንም ያውቃል፣ ውስጥ ደግሞ ማንም የማያውቀውን እራሳችን የማናውቀው ሁላ አለ እኮ። አንዳንዴ ራሳችሁን እስቲ ስትመረምሩ deep ባል ሚስት አታውቀውም ማን እንደሆነ፣ ሚስት ባሏን አታውቅም ማን እንደሆነ። Deep ከሄድን ማለት ነው። ማንም እርስ በእርስ የፈለገ አውቀዋለሁ አቅሻለሁ ብትሉም አይታወቅም። አላሁ ረቡል ዒዛ ብቻ ነው የሚያውቀው deep inside ማን እንደሆነ። አንድ ሰውን ለማስደሰት ወይ ደግሞ አንድ ሰውን እንትን ለማለት መልካም ንግግር ሰው ሊናገር ይችላል። አላሁ ረቡል ዒዛ ቀልብን ያውቃል። ለዛ እኮ ነው هو أعلم بمن اتقى ያለው። አላህ ብቻ ነው የሚያውቀው ማን እንደሚፈራው። በንግግርም አይደለማ፣ እዚህ ውስጥ ያለው እኮ ነው። ዑመር ረዲየላሁ ተዓላ አንሁ የተመዘገበው ረሱልን ሰለላሁ ተዓላ ዐለይሂ ወሰለም የሆነ ጦርነት ላይ እኮ ሙናፊቆች አብረው ተቀላቅለው ገብተዋል። አላሁ ረቡል ዒዛ አሳወቃቸው ሙናፊቆቹ ማለት ነው። ከዛ ለአንዱ ለእንትና ነገሩት ረሱል ሰለላሁ ተዓላ ዐለይሂ ወሰለም። ከዛ ዑመር ረዲየላሁ ተዓላ አንሁ ጀነት የተመሰከረለት እኮ ስንቴ ሄዶ ምንድን ነው የጠየቀው? ሙናፊቆቹ ስም ውስጥ የኔ ስም አለ ወይ? አያችሁ፣ በሚያሳዝን ሁኔታ አሁን እኛ ያለንበትን ታውቃላችሁ። ለምን እዚህ deep ያለውን አላህዬ ነው የሚያውቀው። አላህዬ ጣሂር ቁሉበና ነው። ሱብሓነል ኻሊቅ ብቻ ነው የሚያውቀው። ይሄ عليم بذات الصدور። እርስ በእርስ የፈለገ እንተዋወቃለን ቢባል አላህ ነው ሰው የሚያውቀው። አንድ የምነግራችሁ ነገር የሰው ልጅ የፈለገ ቢቆልላችሁ ወይ የፈለገ ቢያዋርዳችሁ none of this matter፣ ይሄ ምንም matter የለውም ከአላህ ስብሓነሁ ወተዓላ እኛን ከሚያስበው አስተሳሰብ ጋር ነው። ሰዎች የፈለገ ጠማማ አንተ ደደብ ነህ ማንም አይፈልግህም ብሎ ቢል ምንም guarantee የለም አላህ ስብሓነሁ ወተዓላ እንደዛ ያየኛል ብላችሁ ልትሉ፣ ላ ወላሂ። የፈለገ ደግሞ የሰው ልጅ በሙሉ ተሰብስቦ ስለ እናንተ ኸይር ነገር ቢያወራ ያም ደግሞ ምንም guarantee የለም አላህዬ ይወደኛል ብለን ለማለት። ማድረግ ያለብን ምንድነው? ሰዎች መጥፎን ንግግር ሲናገሩን ሁላችንም ያለንበት situation ይለያያል እኮ። ከቤተሰቦቻችሁ፣ ከእናት፣ ከአባት፣ ከወንድም፣ ከእህት አንተ ከዚህ በኋላ ከንቱ፣ እማትጠቅም፣ ለማንም የማትሆን፣ እንዳንተ አይነቱ የሚሉ ሰዎች አሉ። ያ ነገር ሊያስቆማችሁ አይገባም ወደ ጌታችሁ ለመጠጋት። ወይ ደግሞ ያ ንግግር የቱ ጋ ነኝ በጌታዬ ዘንድ ብለን ነው ልንመረምር የሚገባው። ወይ ደግሞ አንተ ውይ ምርጥ፣ ጎበዝ፣ ሰጋጅ፣ ኢማነኛ በሚሉ ሰዓት ደግሞ ያ proud ሊያደርግ አይገባም። ያ አሁንም ልንመረምር ይገባል። አላህዬ ስብሓነሁ ወተዓላ ዘንድ እንዴት ነኝ እኔ? እንዴት ነኝ? ለምን ያስፈራላ? እዛው ዱንያ ላይ ተብሎልሃል፣ እኔ ዘንድ ምንም የለህም የሚባሉ አሉ እኮ ተብሏል። አላህ ይጠብቀን። ስለዚህ ምንም guarantee የለም። በሰዎች ንግግር ደግሞ ብዙ ሰዎች በቃ ከዚህ በኋላ አላህ አይወደኝም እያሉ የሚያስቡ ሰዎች አሉ። በጣም ከባባድ ወንጀል ውስጥ ይገቡና ሰዎች በሚወረውሩባቸው ንግግር በቃ አላህ አይፈልገኝም እኔን፣ አላህ ተቆጥቶብኛል፣ አላህ ተናዶብሃል የሚሉ ሰዎች አሉ። የራሳቸውን ንዴት ለአላህ ሱብሓነሁ ወተዓላ ሊሰጡት የሚፈልጉ። ሐሸ ሊላህ፣ የኛ ጌታ ጥራጊ ይገባው። ለምን ሰዎች ጃጅ ያደረጓቸውና መልካም እንዳይሰሩ ያደረጓቸዋል። ያስቀሙ በቃ ሰዎች እንዲህ ብለዋል፣ አላህ እኔን አይፈልገኝም ብለው ይላሉ። ማን አለ? አላህ ሱብሓነሁ ወተዓላ አለ እንዴ? አላህ ሱብሓነሁ ወተዓላ እኮ በእኛ ላይ እኮ give up አያደርግም። የኛ ጌታ የሚጠብቀን እኮ ነው። የአላህ ሱብሓነሁ ወተዓላ ተውበት እኮ ክፍት ነው። ሁላችንንም እኮ ነው የሚጠብቀን። ራስህ ነህ እንጂ ራስህን ላይ የወሰንከው ከኔ message ደርሶሃል፣ እኔ ጣልሃለሁ ብዬ ነግሬሃለሁ መባል እኮ ይመጣል። አላህ ይጠብቀን። ሰዎች በሚናገሩት ንግግር፣ ሰዎች በሚሰጡት መልካሙም እንደዛው ነው የሚሆነው። Delusion ልንሆን አይገባም። በመልካም ንግግር ተታለን ኸይር መስራት ያለብንን ልናቆም አይገባም። በቃ ሰዎች ስላሉ የሰው አይደለም፣ የአላሁ ረቡል ዒዛ ነው የሚፈለገው። ስለዚህ አንዳንድ ሰዎች በጣም deep ወንጀል ውስጥ ይገቡና ከሰዎች በሚወረወርላቸው ቃላቶች በቃ አላህ ስብሓነሁ ወተዓላ እኔን አይፈልገኝም እዛው እየተጨመላለቁ ኢብሊስም ያንን ነዋ give up እንዲያደርጉ እኮ ነው የሚፈልገው። ኢብሊስ target ኡ ያ ነው። አንዳንድ ሰዎች ሁለት፣ የሶስት፣ የአራት፣ የአምስት ተውበት ያደርጉ ያደርጉ እየተመላለሱ ይመላለሳሉ። ከዛም እኔን ስላጋጠመኝ ነው ደውለው ያሉኝ ሰዎች ስላሉ አላህን አፈርኩት ይቅርታ መጠየቅ አሉ። ከመጠየቄ ብዛት የኢብሊስ ደግሞ target ኡ ይሄ ነው። ተስፋ የሌለው ኢብሊስ ብቻ ነው ተስፋ የሌለው። እኔና እናንተ ግን እስከምንሞት ገርገራ እስከምንገባ ድረስ ተስፋ አለን። It doesn't matter። ልንነቃ ይገባል። የፈለገ ሰጋጅ፣ የፈለገ ጿሚ፣ የፈለገ መልካም ስራ ላይም ብንሆን በቃ ይሄ level ላይ ደርሻለሁኝ፣ ጥሩ ቦታ ላይ ነው ያለው፣ የለም እንደዛ ማወቅ ያለብን ማለት። አንዳንድ ሰዎች ደግሞ እኔ ready አይደለሁም፣ ሂጃብ ለማድረግ ready አይደለሁም ያሉኝ እህት ወንድሞች እህቶች አሉ። When you gonna be ready? When we gonna be ready? አለ እንዴ ጊዜ እኔና እናንተ አሁን በቃ ትክክል ሆኛለሁ፣ አሁን ሂጃብ አረጋለሁ የምንልበት? ሶላትንም እንደዛ ያሉኝ ሰዎች አሉ። መቼም አንሆንም እኔና እናንተ መቼም ready የምንሆንበት ጊዜ የለም። መቼም እኔና እናንተ ትክክለኛ መንገድ ላይ ነን ብለን አፋችንን ወጥተን የምናወራው ነገር አለ እንዴ? ላ፣ እስልምናችን ሐቅ ነው። እስልምናችን ትክክል ነው። ሸሃዳችን ትክክል ነው። በአላህ ስብሓነሁ ወተዓላ ማመናችን ትክክል ነው። ግን እኔና እናንተ መቼም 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 perfect አንሆንም። ያኔ ስስተካከል ሂጃብ አረጋለሁ፣ ያኔ መንገድ ስስተካከል መንገድ ላይ ስሆን ሶላት እሰግዳለሁ ያሉ ሰዎች መቼም አንሆንም። መቼም ለመስተካከል እኮ ነው ስገዱ የተባልነው። ለመስተካከል እኮ ነው ሂጃብ አድርጉ የተባልነው። አላህ ያግራላቸው። አላህ ስብሓነሁ ወተዓላ ያግራላቸው። ለምን? እህቶች ስላናገሩኝ ነው። በሶላትም በሂጃብም። ምክንያቱም እኛ መቼም አንሆንም። ሂጃብ ደግሞ የኢማን መገለጫው አይደለም። የአላህን ስብሓነሁ ወተዓላ አምሩን ትዕዛዙን ለመቀበል ነው፣ ለመቀበል ነው። አሁን በጣም ከባባድ ነገሮች እየሆኑ ላይ ያሉት እዚች ዓለም ላይ አንዳንዴ ሰዎች በጣም ሽድድ ከማድረጋቸው የተነሳ ብዙ ሰዎች እስልምና ላይ ያላቸው picture የጠፋባቸው ሰዎች አሉ። ታዲያ አላህ ስብሓነሁ ወተዓላ ቀዷዬን ሶላቴን የማይቀበለኝ ከሆነ ባልሰግድ አይሻልም እንዴ ያለች ልጅ አለች። አይቀበልሽም ብለውኛል። ቀዷን አላህ ስብሓነሁ ወተዓላ አይቀበልም። የቱ ጋ ነው እንደዛ? እኔ አልሰማሁም እንደዚህ የሚባል ነገር እስልምና ላይ። እንደውም የቂያማ ቀን የአላህ ስብሓነሁ ወተዓላ ሐቅ አይተውም። ፈርድ ያደረገው ነገር ሂሳብ ላይ መጀመሪያ ሂሳብ ላይ የሚቀርበው ሶላት አይደል እንዴ? ሶላቱ ጎዶሎ ከሆነ እኮ ትርፍ ሶላት ካለው እዩለትና አሙሉለት ነው የሚለው የኛ ጌታ ሱብሓነል ኻሊቅ። መጀመሪያ ሂሳብ ላይ የሚቀመጠው ሶላት ነው። ትርፍ ሶላት ካለው እዩለት።
እንዴት ቀዷህን አይቀበልህም ይባላል? ቀዷዬን ካልተቀበለኝ ብዬ በምደርስበት ጊዜ በሚመቸኝ ጊዜ ፈርድ ፈርዱን ብቻ እየዘለልኩኝ ሰግዳለሁ ያለች ልጅ አለች። እዚሁ ፌስቡክ ላይ ደውላልኝ እህታችን። እንደዛው የሚሉኝ ሌላም ወንድምም አሉ። ቀዷ የአላህ ቀዷ አይተውም እኮ ነው የተባለው። ጾም የአላህ ቀዷ አይደል እንዴ? ይተዋል እንዴ? አይተውም። ሶላትም እንደዛው ነው። በምንችልበት ሰዓት እኔና እናንተ በፊት ያልሰገድነው ሊኖር ይችላል። የስንት ዓመት ሶላት ሊኖር ይችላል። ሁሌ በየቀኑ ስንሰግድ ሰዓት ካለ ከዙሁር በኋላ ከዙሁር በፊት ከአዛን በኋላ የዙሁርን ቀዷ መስገዱ ኸይር ነው። ቀዷ እያልን ማውጣቱ ለእኔና ለእናንተ ኸይር ነው። እያንዳንዱን ሶላት ስንሰግድ ሰዓት እንደምንም ብለን አንድ ዓመት ስንሰግድ እኮ የአንድ ዓመት ቀዷ ወጣ ማለት ነው። 2 ዓመት ስንሰግድ የ2 ዓመት ቀዷ እያልን ማውጣት አለብን። የአላህ ሐቅ ስለማይተው የቅያማም ቀን ሚዛን ላይ የሚቀመጠው ሶላት ነው መጀመሪያ። ለምን አንዳንዴ እኔ ዳዕዋ ሳደርግ ራሴ በምሰራው ብቻ አይደለም መሆን ያለበት። እኔ የምሰራቸው ስራዎች ሊኖሩ ይችላሉ። እኔ የምሰራውን ስራ መስራት የማይችሉ እህቶች ወንድሞች ይኖራሉ። ለነሱ ማስተላለፍ ያለብኝ basic ዋና ዋናውን ነው። ያ ዋናውን የሰው ልጅ ሲይዝ ወደ ትንንሽ ወደ ነዋፍሎቹ ወደ ሱነኖቹ ይገባል። ዋናውን ሳይዝ ሌላ ወሬ ቢወራበት ራሱ አይረዳም የሰው ልጅ። ለዛ ነው እኮ ለሰው ልጅ እንደ የአእምሮ ንገሩ የሚባለው situation ኑ። እኔ ሰዎች ደውለው ሲያወሩኝ እንደ ሁኔታቸው ነው የማወራው። እኔም ተማሪ ነኝ ብያቸዋለሁ። እኔም እየተማርኩ ነው። የምማረውን ነው መጥቼ የምነግራችሁ። በዲነል እስላም ነው ተኮትኩቼ ያደግኩት። አባቴ ዓሊም ነው። ግን የሰው ልጅ ያለንበት situation ሁሉም ሰው ይለያያል። እንደ እኔ እንዳለሁበት situation አይደለም እህቶቼ ወንድሞቼ ያሉት። በጣም struggle ላይ ያሉ ሰዎች አሉ። የስራቸው ሁኔታ ሐራም ውስጥ የሚሰሩ ሰዎች አሉ። ከሐራም ውስጥ መውጫ መንገድ የሚፈልጉ አላህ ያውቃል እኮ እነሱ የሚታገሉበትን ነገር። አላህ ዘንድ ሱብሓነል ኻሊቅ ሁሉን ነገር ያያል። ስለዚህ እንደምንም ብሎ ያ ሰው ከሐራም ነገር የሚወጣበትን ደግሞ በዳዕዋውም በምክርም አላሁ ተዓላ ያለውን በመንገር ወቁሉ ሊናሲ ሑስና እኮ ነው፣ በመልካም አንደበት እኮ ነው እንድንናገር የነገረን ብለን ነው እነዛን እህት ወንድሞችን ወደ ኸይር ጎዳና ራሳችንንም የምናመጣው። መጀመሪያ ራሴ ላይ ልሰራ ይገባል። መናገር ቀላል ነው፣ ራስ ላይ መስራት ከባድ ነው። እያንዳንዳችን
የምሰግድለት የማመልከውን ፈጣሪ ንቄ የእሱን ትእዛዝ በኔ አልተጋውም ከቃሉ ርቄ